Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። የዛሬም የ Microsoft Word ትምህርታችን እንቀጥላለን። ዛሬ ደግሞ የምንመለከተው ስለ chart ነው። እንዴት chart insert ማድረግ እንደምንችል፣ format እና edit እንዴት ማድረግ እንደምንችል Microsoft Word ላይ ዛሬ አብረን እናያለን ማለት ነው። Chart ብዙ ጊዜ presentation ለማድረግ፣ በተለይ ለ marketing language በየ office ደረጃ ብዙ ነገሮቻችንን በስዕል እና በ graph መልክ ለማቅረብ በጣም የሚረዳ tool ነው። ብዙ በ office ደረጃ ተጠቃሚዎች አሉት እና እኛም presentation በምናደርግበት ላይ የምንናገረውን ነገር በስዕላዊ እና በስታቲስቲክስ መልክ የሚያቀርብልን tool ነው እና Microsoft Word ያ አለው። እንግዲህ Microsoft Word chart ን ለመጠቀም ስንፈልግ እዚህ ጋር እንመጣና insert እንላለን። Insert እንልና እዚህ ጋር chart እናገኛለን። Chart ን click ስናደርግ እንደዚህ አይነት dialog box ይመጣልናል። ይሄ dialog box እንግዲህ የ chart የ presentation chart ኦች አይነት በተለያዩ ሞዴል ነው። ለምሳሌ combo ን ብታየው እንደዚህ ማቅረብ ይችላል። Waterfall design አለው፣ box and whisker አለው፣ histogram design አለ፣ sunburst design አለ፣ tree map አለ፣ radar design አለ እና ማአት አይነት ነው ያለው እና ለእናንተ በሚስማማ መልኩ የምትፈልጉትን መርጣችሁ ከዚህ አንዱን design pick ማድረግ ትችላላችሁ። እኔ ለዛሬ pick የማደርገው ቀላሏን እንዲገባችሁ pie design ን ነው። Pie design ን ከመረጥኩ በኋላ ለምሳሌ ይህንን chart ልጠቀም ብዬ እዚህ ጋር okay ብለው immediately እዚህ ጋር ይገባልኛል ማለት ነው። ይሄን ሲገባ የሚመጣላችሁ ይሄንን chart አስረጂ የሆነ አብሮ Excel sheet ይመጣል። Excel sheet ኡ ምንድን ነው? ይሄንን chart ነው የሚያስረዳን። ለምሳሌ እዚህ ጋር ምን ይላል? First quarter 8.2፣ second quarter 3.2፣ third quarter 1.4፣ fourth quarter 1.2 እያለ ይሄንን ለምሳሌ የ sales የመሳሰለ ሪፖርት ቢሆን ይሄንን ያቀርብልናል። እና ይሄንኛውን ለምሳሌ አሁን በራሳችን graph መቀየር ብንፈልግ ለምሳሌ ይሄንን እዚህ ጋር ተመልከቱ። ለምሳሌ እዚህ ጋር የ first quarter ን data ብቀይር ለምሳሌ 8.2 የነበረውን 3.4 ብለው ለምሳሌ እና enter ስል እዚህ ጋር ይህን graph እንዴት እንደሚቀየር ተመልከቱ። ስለዚህ percentage ኡ ተለወጠ ማለት ነው። እና የእናንተን የምትፈልጉትን ቁጥር እዚህ ጋር በመጣላችሁ Excel sheet data ውን እዚህ ጋር ስትከቱ እዛ ጋር presentation ኑ ስዕሉ ራሱ ይቀይራል ማለት። ለምሳሌ ይሄን መጥቼ 4.4 ባረገው አሁንም enter ስለው እዩ ቅርጹ እንደሚቀይር። እዚህ ጋር መጥቼ 3.5 ብለው ለምሳሌ አሁንም ቅርጹን ይቀይራል። እና እንደዚህ አድርገን ልክ እናንተ የምታስገቡለትን data እሱ በስዕላዊ መልክ አድርጎ convert አድርጎ ወዲያው ያሳያችኋል ማለት ነው። ስለዚህ ማንኛውንም ነገር ይሄንን chart በተመለከተ modify ማድረግ ስትፈልጉ የምትቀይሩት እዚህ ጋር ያለውን data ነው የምትቀይሩት ማለት ነው። ስለዚህ አንዴ ከጨረስን በኋላ እና ይሄንን እንዘጋለን። Chart ኡ አስረጂ በሆነ text ም ልታደርጉበት ትችላላችሁ። በዚህ መልኩ እናገኘዋለን ማለት ነው። ስለዚህ chart ይሄንን ይመስላል Microsoft Word። እና chart ን ስናስብ ሁለት tool ኦች አሉን እዚህ ጋር ሁለት ሪባኖች አሉ፣ format እና design። Format ምን ለማድረግ ስንፈልግ ነው? ይሄንን chart color ኡን፣ ቅርጹን፣ እንደገና ደግሞ text ካለ text ኡን format ላይ አድርገው ቅርጹን፣ background ኡን፣ effect ኡን፣ እንደገና text እዚህ ውስጥም ካለ እነኚህ text ኦች ሁሉ active ይሆናሉ። እነኚህን እንደገና ደግሞ ይሄን chart ማስቀመጥ የምንፈልግበት ቦታ position ኑ ምናምኖቹን በሙሉ በ format ስር እናገኛለን። እና format ስናደርግ የሚመለከተው ይሄንን graph ኡን በተመለከተ የምንፈልገውን color፣ shape፣ ቅርጽ እና edit ማድረግ የምንችለውን ነገሮች እዚህ format tab ውስጥ ያንን access። ቀጥሎ ደግሞ ይሄ design tab ግን design tab ይሄንን ስዕል በዲዛይን መልኩ በሌላ Design option ነው የሚሰጠን። ለምሳሌ ይሄን ቅድም ያያችሁትን figure ኦች በተለያየ መልኩ ይህን ብትመልክ እንደዚህ መልክ ይዝልናል። ከኋላው እንደዚህ ጽሁፉን በሌላ background፣ በ black background ለማድረግ ከፈለግን እንደዚህ እናደርጋለን። እና እዚህ ጋር የነኝን color ኦች ለመቀየር እነኝን color ኦች መውሰድ፣ ለምሳሌ እዚህ ጋር አምጥቼ ይህንን color ኦች ቀይር ብለው ይህንን ብወስድ እንትኑ ይቀይርልኛል። እዚህ ጋር የዚህን set color ስመርጥ ይሄን ያደርጋል። ይሄን set color ስመርጥ እነኝን color ይዛል። ይሄን ስመርጥ እንደዚህ color ይዛል። እና ዲዛይኑ ምንድነው? More likely የ presentation ኑ የራሱ የ data ውን ሳይሆን፣ የ data ውን part ሳይሆን የራሱ የ presentation ኑ color ኡን ምናምኑን የመሳሰሉ ነገሮችን እና ከዚህ ጋር ተጨማሪ ደግሞ ከላዩ ላይ የምናክላቸው ነገሮች ካሉ እነኝን ኦፕሽኖች አብሮ ይሰጠናል። እና ተጓዳኝ ኦፕሽኖች ይሄ design tab ኡ ይህንን ነው የሚመለከተው። Format tab ኡ ደግሞ የቀረውን part የ text ኡን እና የዚህን shape ኦቹን፣ ቅርጾቹን ምናምን የመሳሰሎቹን ያንኛው ይመለከታል ማለት ነው። እና ለምሳሌ ይሄንን chart ስንሰራ ዲዛይኑን እንደዚህ ካደረግን በኋላ፣ ለምሳሌ የዚህን አሁንም እንትን ከጨረስን በኋላ figure ኡ ምናምን መለዋወጥ ስንመልስ ተመልሰን መተን እዚህ ጋር select data ብንለው የቅድሙን dialog ያመጣልናል። First quarter፣ second quarter ይህንን option ያ እንዳለ ይቀመጥልን እንለውና ተመልሰን መተን ያልጨረስነውን ነገር እዚህ ጋር modify አድርገን ነው አሁን መልሼ ለመሼ 8.1 ላደርገው። በቃ ተመልሼ እንደምንፈልገው modify አድርጌ እንደ ስለው የምንፈልገውን ቅርጽ ይጨርስናል። ጨርሰን በምንፈልገው ይህን close ስናደርግ የምንፈልገውን chart ሰርተናል ማለት ነው። በምንፈልገው size እንደዚህ አጥበን የምንፈልገው ቦታ ላይ አስቀምጠን ነው chart ኣችንን ጨረስን ማለት ነው። ይሄ በዚህ መልኩ አለ። እንደገና እዚህ ጋር first quarter አስረጂዎች አሉት እና በዚህ መልኩ chart ን በማስገባት Microsoft Word ን በሙሉ አቅሙ ወደ presentation ልንጠቀምበት እንችላለን ማለት ነው። እና chart ን በተመለከተ ለዛሬ ያለን ትምህርት ይህን ይመስላል። በሚቀጥለው በሌላ section እስከምንገናኝ ደህና ሰንብቱ።